ጌጡ ተመስገን። ይህ የአገር ቤት ድምፅ ነው። በኮሮና ቫይረስ ኢትዮጵያ በአረብ አገራት ሸፍጥ ስጋት ላይ ወድቃለች። ከዱባይና ሳውዲ አረቢያ በርካታ ኢትዮጵያውያን መባረራቸው ስጋት ላይ ጥሎናል ብለዋል የጤና ጥበቃ ሚኒስትሯ ዶክተር ሊያ። አያይዘውም በ2 ሳምንት ውስጥ ከሳውዲ የተባረሩ ከ3000 በላይ ኢትዮጵያውያን ይገባሉ። እስካሁን ቫይረሱ ከተገኘባቸው ግማሽ ያህሉ ከዱባይ የመጡ ናቸው ብለዋል። ከዱባይና ከሳውዲ አረቢያ በርካታ ሺህ ኢትዮጵያውያን ለበሽታ በሚያጋልጥ ሁኔታ እየተባረሩ መሆናቸው ከባድ ስጋት ላይ ጥሎናል ሲሉ የጤና ጥበቃ ሚኒስትሯ ዶክተር ሊያ ለአዲስ አድማስ ገልጸዋል። ከሳውዲ በ2 ሳምንት ውስጥ ወደ አገራቸው የሚገቡ ከ3000 በላይ ኢትዮጵያውያን ለበሽታ በሚያጋልጥ ሁኔታ ውስጥ የነበሩ ናቸው ሲሉ ሁኔታው ክፉኛ እንደሚያሳስባቸው ተናግረዋል። ያለምንም የጤና ምርመራ የሚመጡ መሆናቸው ደግሞ አደጋውን እንደሚያከብደው ሚኒስትሯ ገልጸዋል። በዚህ ምክንያት በጣም ከፍተኛ ጥንቃቄና ዝግጅት እየተደረገ መሆኑን ሚኒስትሯ ዶክተር ሊያ ተናግረዋል። በመጪው 2 ሳምንታት ከሳውዲ አረቢያ ወደ ሀገራቸው የሚመለሱት ከ35 ሺህ በላይ ኢትዮጵያውያን ምንም አይነት የጤና ምርመራ ሳይደረግላቸው የሚመለሱና የቆይታቸው ጊዜም ጥንቃቄ የተሞላበት ባለመሆኑ ትልቅ ስጋት ላይ ጥሎናል ብለዋል። እነዚህን ተመላሽ ኢትዮጵያውያን ለ14 ቀናት ለይቶ ማቆየት የሚቻልባቸውን ቦታዎች የማዘጋጀቱ ስራ መጠናቀቁን የገለጹት ዶክተር ሊያም ተመላሽ ዜጎቹ በዩኒቨርሲቲዎች ውስጥ አንድ ክፍል ለአንድ ሰው ብቻ እንዲሆን ለማድረግና የምግብ አቅርቦትና የሕክምና ክትትል እየተደረገላቸው እንዲቆዩ የሚያስችል ዝግጅት መደረጉን ተናግረዋል። የጤና ሚኒስቴር ከሰላምና ከሳይንስ ከፍተኛ ትምህርት ሚኒስቴር እንዲሁም ከፌዴራል ፖሊስ ጋር በመተባበር እንደሚሰራም ዶክተር ሊያ ገልጸዋል። ሚኒስትሯ ዛሬ በይፋዊ ጋዜጣዊ መግለጫቸው እንደተናገሩት እስካሁን ባለው ሂደት በኢትዮጵያ በአጠቃላይ 3863 ሰዎች የላቦራቶሪ ምርመራ መከናወኑንም በመግለጫቸው ጠቁመዋል። ይህንንም ተከትሎ በኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥር 71 ደርሷል። ቫይረሱ ከተገኘባቸው ግለሰቦች መካከል 56ቱ የሕክምና ክትትል እያደረጉ ይገኛሉ። አሁን ላይ በጽኑ ህሙማን ክፍል ክትትል የሚደረግላቸው ህሙማን አለመኖራቸውን በመግለጫቸው ተመልክተዋል። ቫይረሱ እንዳለባቸው ከተረጋገጠባቸው ግለሰቦች መካከል ሶስት ሰዎች በቫይረሱ ሕይወታቸው ማለፉ የሚታወስ ነው። በቫይረሱ መያዛቸው ከተገለጸው 65 ሰዎች መካከል 48 ያህሉ የጉዞ ታሪክ ያላቸው ሲሆን ከነዚህ መካከል ደግሞ 27 የሚሆኑት ዱባይን አልፈው ወይም ከዱባይ ተነስተው የመጡ እንደሆነም ታውቋል። ገቢ መንገደኞች ቆይታቸው በዱባይ የነበረ ይሁን ወይም በዱባይ አየር መንገድ ትራንዚት አድርገው የገቡ ይሁኑ ለጊዜው የተገለጸ ነገር ባይኖርም በርካታ ቫይረሱ የተገኘባቸው ሰዎች የጉዞ ታሪክ ዱባይ ላይ ያተኮረ መሆኑን ግራ መጋባትን ፈጥሯል። በዚህ መሰረትም በተለይ ከዱባይ የሚገቡ መንገደኞችን ለብቻ ለይቶ ለማቆየት የሚያስችል አሰራር ተግባራዊ ለማድረግ ስለመታሰቡ ጤና ሚኒስትሯ ለዶክተር ሊያ ታደሰ ጥያቄ የቀረበ ሲሆን የተለየ ማቆያ ለዱባይ ገቢ መንገደኞች ለማድረግ አለመታሰቡንና ቀደም ሲል በተዘጋጁት ለይቶ ማቆያ ውስጥ ያሉ ገቢ መንገደኞች በቫይረሱ መያዛቸው ከተገለጸው 65 ሰዎች መካከል 48 ያህሉ የጉዞ ታሪክ ያላቸው ሲሆን ከነዚህ መካከል ደግሞ 27 የሚሆኑት ዱባይን አልፈው ወይም ከዱባይ ተነስተው የመጡ እንደሆነም ታውቋል። ገቢ መንገደኞቹ ቆይታቸው በዱባይ የነበረ ይሁን ወይም በዱባይ አየር መንገድ ትራንዚት አድርገው የገቡ ይሁኑ ለጊዜው የተገለጸ ነገር ባይኖርም በርካታ ቫይረሱ የተገኘባቸው ሰዎች የጉዞ ታሪክ ዱባይ ላይ ያተኮረ መሆኑ ግራ መጋባትን ፈጥሯል። በዚህ መሰረትም በተለይ ከዱባይ የሚገቡ መንገደኞችን ለብቻ ለይቶ ለማቆየት የሚያስችል አሰራር ተግባራዊ ለማድረግ ስለመታሰቡ ለጤና ሚኒስትሯ ለዶክተር ሊያ ታደሰ የቀረበው ጥያቄ ሲመልሱ የተለየ ማቆያ ለዱባይ ገቢ መንገደኞች ለማድረግ አለመታሰቡንና ቀደም ሲል በተዘጋጁት ለይቶ ማቆያ ውስጥ ያሉ ገቢ መንገደኞችን ቅርብ ክትትል እንዲሁም አስተማማኝ ጥበቃና ምርመራ በማድረግ የበሽታውን ስርጭት ለመቆጣጠር ጥረት እንደሚደረግ ገልጸዋል። በቀጣዮቹ 2 ሳምንታት ከሳውዲ ይገባሉ ተብሎ የሚጠበቁትን ከ3000 በላይ ኢትዮጵያውያን ለመቀበል እየተደረገ ያለው ዝግጅት ምናልባት ቫይረሱ የሚገኝባቸው ዜጎች ቢኖሩ እርስ በርስም ሆነ ከቤተሰቦቻቸውና ከማህበረሰቡ ጋር በመገናኘት የበሽታውን ስርጭት እንዳይስፋፋ ለማድረግ እንደሆነም ተናግረዋል። ከሳውዲ የሚገቡ ኢትዮጵያውያን ቁጥር ከ3000 ሊበልጥ እንደሚችል ያመለከቱት የጤና ሚኒስትሯ እነዚህን ኢትዮጵያውያን በየዕለቱ 200 ያህል እንዲገቡ በማድረግ በመጪዎቹ 2 ሳምንታት ውስጥ ተጠናቀው የሚገቡ ይሆናል። ኢትዮጵያ በቫይረሱ የማዳከም ስራ በአረብ ሀገራት ሸፍጥ እየተካሄደ ነው ሲሉ አስተያየታቸውን የሰጡም በርካቶች ናቸው። በህዳሴ ግድብ ዙሪያ ከግብጽ ወግነው በአረብ ሊግ በኩል ኢትዮጵያን የሚያወግዝ መግለጫ ያወጡት ሳውዲ አረቢያና ዩናይትድ አረብ ኤሚሬትስ ኮሮና ቫይረስ በፈጠረው በዚህ ክፉ ቀውስ ወቅት ኢትዮጵያውያን ስደተኞችን በገፍ ወደ አዲስ አበባ በማጓጓዝ ምን ለማድረግ እየሞከሩ እንደሆነ ግልጽ ነው። ፋይናንሻል ታይምስ ያነጋገራቸው ስለ ጉዳዩ የሚያውቁ አንድ የተመድ ሰራተኛ "A total of 2968 migrants were returned to Ethiopia in the first 10 days of April" ሲሉ ተናግረዋል። ሰሞኑን በአንድ በረራ ወደ ኢትዮጵያ እንዲመለሱ ከተደረጉ 300 ስደተኞች ውስጥ ሰባቱ የቫይረሱ ምልክት ታይቶባቸው ወደ ለይቶ ማቆያ መወሰዳቸውን ገልጸዋል። የኢትዮጵያ መንግስት በትላንትናው ዕለት ኢትዮጵያውያን ስደተኞችን ከሳውዲ አረቢያ ጭኖ ወደ አዲስ አበባ ሊያርፍ የነበረውን አውሮፕላን ወደ መጣበት እንዲመለስ አድርገዋል። ይህንንም የጤና ሚኒስትሯ ግልጽ አድርገዋል። ፋይናንሻል ታይምስ ያነጋገራቸው ስለ ጉዳዩ የሚያውቁ አንድ በአዲስ አበባ የሚኖሩ የውጭ ዲፕሎማት ስለ ሁኔታው እንዲህ ብለዋል። "If you keep receiving 600 up to 700 migrants a day and they all have to go into quarantine, something will," said one Western official in Addis Ababa. The fear is that they will dump these people here and that the conditions in the quarantine centers will guarantee the spread of the disease. በዚህ ዘገባ ላይ አስተያየታቸው የሰፈረው የተመድ ሰራተኛ በሰጡት ተጨማሪ አስተያየት ሳውዲ አረቢያ እያደረገችው ባለው ክፉ ተግባር ሌሎች አረብ ሀገራትም በተመሳሳይ መተግበር መጀመራቸው አሳሳቢ እንደሆነ ገልጸዋል። Other Gulf states, emboldened by Saudi Arabia's actions, are also deporting Ethiopian migrants, UNA officials say. ጌጡ ተመስገን። ይህ የአገር ቤት ድምፅ ነው።